اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: فإن قال هؤلاء الآيات نزلت في من يعبد الأصنام، كيف تجعلون الصالحين مثل الأصنام، أو كيف تجعلون الأنبياء أصناما، فجاوبوا بما تقدم. ይህንን እንዴት አንቢያዎችና ሷሊሖችን እንዴት እንደ ግዑዛን ጣዖታት ታደርጋላችሁ የሚል ጥያቄ ከተነሳ ከዚህ በፊት ያሉ የቁርአን አንቀጾች የጠቀስናቸው አሉ። በዛ መልስ መስጠት ትችላለህ ነው። ያም አላህ ስብሓነሁ ወተዓላ ሁሉንም ከሱ ውጪ የሚመለክን ነገር በአጠቃላይ ማውገዙንና ኩፋሩ ቁረይሽም ቢሆኑ እያመልኩ የነበረው ምንም ብቻ አይደለም ነው። እንደዚህ ድንጋይ ምናምን እንጨት ላይ የተቀረጸ ሐውልትና ጣዖት ብቻ አልነበረም ማለት ነው። ሷሊሖችን መላኢኮችን ሲያመልኩ እንደነበሩ ተመልክተናል። ከዛ በመቀጠል ሼኹ ምንድነው የሚሉት? ፈኢነሁ እሱ እኮ ኢዛ አቀራ ሰውየው ካረጋገጠ፣ ይህ የሚከራከረው ሙሽሪክ፣ ይህ ኪታብ በነገራችን ላይ ኪታቡ ተውሂድ ለቀራ ሰው፣ ኡሱሉ ሰላሳ ለቀራ ሰው ነው የበለጠ ኪታቡን ይዞ የበለጠ ይገነዘባል ተብሎ የሚታሰበው። ለምን ኡሱሎቹ እዛ ላይ ነው የሚያልፉትና ብዙ ነጥቦች እዛ ላይ ያልፋሉ። ይሄ እምቢተኛ ለሆኑ እና በጊዜው ችግር ፈጥረው ሹብሃ እየጣሉ ጃሂሉን ህብረተሰብ ላወኩ ሰዎች መልስ ነው የተጻፈው ይህ ኪታብ። ናም ፈኢነሁ ኢዛ አቀራ ካረጋገጠ ይህ የሚከራከረው ሙሽሪክ አነ ልኩፋረ የሽሀዱነ ቢሩቡብየቲ ኩሊሃ ሊላህ ሩቡብያን በአጠቃላይ ሁሏንም ለአላህ ስብሓነሁ ወተዓላ በማድረግ የሚያረጋግጡ የሚመሰክሩ መሆናቸውን ካረጋገጠ ይሄ ሰው ምን መሆኑን ኩፋሮቹ ሩቡብያን ለአላህ ሲመሰክሩ እንደነበሩ ከተቀበለ፣ ቁርአን ላይ አለ ትነግረዋለህ። ከተቀበለ ተቀበለ ነው። ከተቀበለ ወአነሁም ማ አራዱ ሚመን ቀሰዱ ከቀሰዷቸው ካለሟቸው ሰዎች እንዳልፈለጉ ኢላ ሸፋዓተ ሸፋዓን እንጂ እንዳልፈለጉ ይህንን ኢዛ አቀር ካረጋገጠ፣ ወላኪን ነገር ግን አራደ አን ዩፈሪቀ በይነ ፊዕሊሂም ወፊዕሊሂ በሱና በነሱ ተግባር መካከል ሊለያይ ፈለገ። ምን ብሎ? ቢማ ዘከረሁ በጠቀሰው ነገር። በጠቀሰው ነገር ሲል ምንድነው? እኛ መሻይኾችን ሷሊሖችን ነው የለመን ነው የማለት ነገር የጠቀሰው አንዱ ይህ ነበር፣ በቅርብ ያያችሁት ማለት። እንዲህ በጠቀቀሳቸው ሹብሃዎች የድሮዎቹን ሙሽሪኮችንና እሱን ለመነጠል ከፈለገ ፈዝኩር ለሁ ጥቀስለት ይላል። አነል ኩፋራ ከሃዲያኑ ሚንሁም በዛ ዘመን የነበሩት በነቢያችን ዓለይሂ ሰላቱ ወሰላም ዘመን የነበሩት ሚንሁም ከነሱስ መን የድዑ ልአስናም ጣዖታትን ሲያመልክ የነበረ አለ ነው። ይሄ እንግዲህ ጣዖት የምንለው በሐውልት መልክ በምናምን መልክ ተቀርጾ የሚመለከው ነው። በአማርኛ ጣዖት የምንለው በዚህ አረብያው ላይ አስናም ብሎ እያለ ያለው ማለት ነው። ሰነም ነው የሚለው አንዱን ጣዖት ጣዖቶች ለማለት አስናም ይላል። ጣዖትም ይሁን ሌላ የሚመለክ ነገር ደግሞ በአጠቃላይ ከአላህ ውጪ የሚመለከው ወሰን ይባላል በአረብያው። በአማርኛው ላይ ምን እንደሆነ ወላሁ አዕለም። አማርኛው እንደ አረብያው አይሰፋልንም በነገራችን ላይ። ወሰን የሚባለው ለምሳሌ ቀብርን ያካትታል። ቀብሩ የተመለከ ጊዜ ወሰን ይባላል። ሰነም ግን አይባልም። ያው እንደ ሐውልት ሆኖ ስላልቆመ ማለት ነው። ዞሮ ዞሮ ከአላህ ውጪ ተቀርጾ የተመለከውን ነገር ነው ሰነም የሚባለውና ኩፋሮቹ ከነሱስ ምን የሚያመልኩ ነበሩ? ሐውልቶችን፣ የቆሙ የሆኑ ሐውልቶችን፣ ቅርጻ ቅርጾችን የሚያመልኩ ነበሩ። ወሚንሁም ከነሱስ ደግሞ በዛው ዘመን በነቢዩ ዘመን መን የድዑ አልአውሊያአ አውሊያዎችን ደግሞ የሚጣራ ነበረ። አለዚነ ቃለ አላሁ ፊህም አላህ ያለባቸውን የሆኑትን ኡላኢከ አለዚነ የድዑን ኡላኢከ እነዚያ አለዚነ የድዑን እነሱ የሚለምኗቸው እነሱ የሚገዟቸው የብተጉነ ኢላ ረቢሂም ልወሲላ ወደ አላህ ስብሓነሁ ወተዓላ ወሲላን ወደ አላህ ስብሓነሁ ወተዓላ ወሲላን መዳረስን መቃረብን ይሻሉ ነው። አዩሁም አቅረብ የትኛቸው ቅርብ ይሆን ዘንድ ወደ አላህ ስብሓነሁ ወተዓላ መቃረብን ይወዳሉ እነሱ የሚያመልኳቸው የሆኑት አካላት ይላል አላህ። እነሱ የሚያመልኳቸው ይኸው የብተጉነ ኢላ ረቢሂም ልወሲላ ወደ አላህ መዳረስን የሚፈልጉ ጥሩ ሰዎች ነበሩ ነው አላህ የሚለው። ታዲያ ይሄው ሳሊሖችን ያመለከ አለ። ወየድዑና አሁንም ያመልካሉ ማንን? ዒሳ እብነ መርየም፣ ዒሳ እብነ መርየምን ያመልካሉ። ወኡመሁ እናቱን ያመልካሉ። ዒሳ መጥፎ ሰው ነው? ሷሊህ አይደለም? ዒሳ ድንጋይ ነው? ሰነም ነው ዒሳ ወይስ ሰው ነው? ስለዚህ ይሄው ሰዎችን ሷሊሖችን ሊያውም ከሷሊሖች ጥሩ ከሚባሉት ከነቢያቶች ሁሉ ያመለኩት ነበረ ዒሳን የመሰለ ወኡመሁ እናቱን የመሰለ። ወቀድ ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ ብሏል፣ መልመሲሑ ብኑ መርየመ የመርየም ልጅ የሆነው መሲሕ እኮ አይደለም። መሲሕ ዒሳ ዓለይሂ ሰላቱ ወሰላም መሲሕ ሲባል ለሁለት አካላት መሲሕ የሚለው ይመጣል። በተለያዩ በሆኑ መጽሐፍቶች ውስጥ ኪታብ ውስጥ መሲሕ የሚባለው አልመሲሕ ብሎ ከመጣ ዒሳ ነው የሚፈለገው። ያ እንግዲህ መሲሑ ደጃል ተብሎ ግን ደጃል የሚባል ቅጥያ ከመጣ በጣም ተቃራኒ የሆነ መጥፎ ሰው ነው የሚፈለግበት ማለት ነው። ሁሉም እንደሚያውቀው ደጃል ነው የሚፈለግበት። ደጃል ደግሞ በጣም አላሁ ስብሓነሁ ወተዓላ ለሰዎች ፈተና አድርጎ የሚያመጣው የመጨረሻ ዘመን ምልክቶች ውስጥ አንዱ የሆነው ታላቅ ሙሲባ ነው። ደጃልም መሲሕ ተብሏል። ዒሳም ዓለይሂ ሰላቱ ወሰላም መሲሕ ተብለዋል። የሁለቱ መባል ግን ከመነሻው እስከ መድረሻው የተለያየ ነው። መሲሕ እብኑ መርየም ዒሳ መሲሕ የተባለበት ምክንያት በሱ በማበሱ ምክንያት አላህ ስብሓነሁ ወተዓላ በሱ ማበስ ምክንያት አላህ ስብሓነሁ ወተዓላ ዓፊያ የሚያደርጋቸው ሰዎች ስለነበሩ ሲያብሳቸው ህመም ያላቸው የነበሩ ሰዎች ከህመማቸው ይሽሩ ነበረ። ይሄም በአላህ ስብሓነሁ ወተዓላ ፍቃድና በሱ ችሎታ በአላህ ችሎታ በዒሳ ፍቃድ በዒሳ ችሎታ ሳይሆን በአላህ ችሎታና በአላህ ፈቃድ ይሄንን ያደርግ ነበር። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በእሳቸው ፍቃድና በእሳቸው ችሎታ አይደለም የፊርዓውንን ሰራዊት ለማምለጥ ሲሉ ባህርን እንደ አስፋልት የተጠቀሙት በእሳቸው ችሎታ አይደለም። ነቢ መሐመድ ዓለይሂ ሰላቱ ወሰላም በእሳቸው ችሎታ አይደለም ከጣታቸው ውስጥ ውሃ የፈለቀውና የሚጠጣውም የጠጣው ውዱእ ያደረገበትም ውዱእ ያደረገው ማለት ነው። በእሳቸው ችሎታ አይደለም ነቢ መሐመድ ዓለይሂ ሰላቱ ወሰላም ከእንስሳ ጋር ማውራት የቻሉት። በእሳቸው ችሎታ አይደለም ዛፍን የመሰለ ነገር ያናገራቸው የመሳሰሉ በጣም ብዙ ነገሮች አሉ በነቢያችን ዓለይሂ ሰላቱ ወሰላም ላይ የተከሰቱ ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ላይ የተከሰተው የሆነው ነገር ልክ በእሳቸው ፍቃድና በእሳቸው ችሎታ እንዳልሆነው ሙሳም ዓለይሂ ሰላቱ ወሰላም ዘንድ የተከሰተው ይሄው ነው። በእሳቸው ፍቃድና በእሳቸው ችሎታ አይደለም። ዒሳም ጋር ስንሄድ ይሄው ነው። በሱ ችሎታ በሱ ፍቃድ ሳይሆን በአላህ ስብሓነሁ ወተዓላ ፍቃድና በአላህ ችሎታ ብቻ ነው ይህንን ሊሆን ይቻል። እንግዲህ ሁሉም የተላከበት ዘመን ይለያያል። ዒሳ ዓለይሂ ሰላቱ ወሰላም የተላኩት ሕክምና በበዛበት ዘመን ነው። የሕክምና እውቀት በጣም ያቆጠቆጠበትና በጣም በጣም በዛ ውድድር የነበረበት ጊዜ ላይ ነው ዒሳ የተላኩት። በዛ ጊዜ እንግዲህ አላሁ ስብሓነሁ ወተዓላ ምንም አይነት መድኃኒት የሚባል የሌለውን አይነት በሽታ በሳቸው ሰበብ ሲያብሱ የሚድን አድርጎ የአላህ ፍቃድ ሆነ ለሰዎች ምን እንዲሆን ይሄ ነገር ፍጹም ከሰው ችሎታ ውጪ እንደሆነና የአላህ ስብሓነሁ ወተዓላ መልእክተኛ መሆናቸውን ከወዲሁ ጥቆማ እንዲያደርግላቸው ለሰዎች በማለት አላህ ስብሓነሁ ወተዓላ ይህንን ሰጥቷቸዋል። የሰው ልጅ የፈለገ ያክል የሕክምና እውቀቱን ቢያሳድግ የሞተን መቀስቀስ አይችልም። ዒሳ ዓለይሂ ሰላቱ ወሰላም በአላህ ፈቃድ የሞተውን ይቀሰቅሱ ነበር። ይህ ብሎ ማለት የሞተው ልክ ለሞተው ሰው ሕክምና መስጠት ማለት ነው። እንደዚህ ያለን ትልቅ ሙዕጂዛ ነብይነታቸውን እንዲታወቅ መልእክተኝነታቸውን እንዲታወቅ ትልቅን ተአምር አላህ Subhanahu Wa Ta'ala ሰጥቷቸዋል። ይሄ እንግዲህ በአላህ ፈቃድ ብቻ ነው የሚሆነው። ለዛ ነው ዒሳ ዓለይሂ ሰላቱ ወሰላም በእሳቸው ፈቃድ ቢሆን ኖሮ ኩሉ ነፍስን ዛኢቀቱል መውት ከሚለው መውጣት ይችሉ ነበር። በእሳቸው ፈቃድ ቢሆን ኖሮ ሞትን ከላያቸው ላይ ከማንም ሳይሆን ከሁሉም በላይ እንግዲህ የራስ ነገር ነው የሚቀደመውና ከራሳቸው ላይ መከላከል ይችሉ ነበር። ሰዎች ውስጥ ቢሆን እናመልካለን የሚሉት ምንድን ነው የሚሉት? ሞቶ ነበር ነው አይደለም? በጣም የሚያጅበው ይሄ ነው። በጣም የሚያጅበው ይሄ ነው። ከሞተ በኋላ ደግሞ ተነሳ የሚባለው በጣም ደግሞ ከሚያጅበው ሁሉ የሚያጅበው እሱ። ለምን አንድ የፈራረሰና የሞተ አካል ከእንደገና ህይወት እንዲዘራ የግድ ምን ያስፈልገዋል? ህይወት ሰጪ ነገር ያስፈልገዋል። ከእንደገና እሱን ከእንደገና የሚያድሰው ከእንደገና የሚፈጥረው ነገር ይጠይቃል። እንኳን አይደለም ህይወትን የመሰለ ነገር ይቅርና ቤት እንኳ ሲፈርስ አዳሹን ይፈልጋል። ቤት እንኳ ሲፈርስ አዳሹን ይፈልጋል። እስክሪብቶ ሲያልቅ ቀለም ይጠይቃል። እንኳን አይደለም ህይወትን የመሰለ ነገር ማለት ነው። አልሙሂም የእነሱ እንኳን እውርነት ሱብሃንአላህ አጃኢብ ነው። ያው ከአንድ አላህ መጽሐፍ ሰጥቶት እንዲህ ይወነበዳል ተብሎ ጭራሽ አይታሰብም ነበር። ግን ያው የአላህ ሕክማ ሆኖ መጽሐፋቸውን በራስ ፍላጎት እየቀያየሩ ምን እያሉ ምን እያሉ እንግዲህ ብዙ ከለዋወጡትና ከበራረዙት ካበላሹት በኋላ አላህ መልእክተኛ ልኮላቸው መጽሐፉም የተበላሸ እንዳለው እየነገራቸው ከውስጡም መልካም ነገር እንዳለ እየነገራቸው ያንን መጽሐፍ ደግሞ ራሱን ከማደስ ይልቅ የሚበጀው አዲስ መጽሐፍ ከአላህ ዘንድ መውረዱ አዲስ የሆነ መጥቶላችኋልና ወደዚህ ተጠቃለሉ ተብለው ሲባሉ አልቀበልም ማለታቸው ምን ያክል ጠባቦች መሆናቸውን ነው የሚያሳየው። አልሙሂም ኢሳ ዓለይሂ ሰላቱ ወሰላም አላህ የሰጣቸው ተአምር በምንድን ነው አለ? በመስሕ ነው፣ በማበስ ነው። ስለዚህ ምን ተባሉ? መሲሕ ተባሉ። ከዚሁ ከማበስ ከመስሑ ተያይዞ የሚያደርጉት የተለያየ የሚያሸሩት ነገር በአጠቃላይ መስሕን ማበስን ይጠይቅ ነበር። ሲያብሱት አይኑ ይከፈትለታል፣ ሲያብሱት የሞተው ይነሳል፣ ሲያብሱት ያ ጆሮ ላይ እክል ያለበት ሰውዬ እንዲሰማ ይሆናል። ይመሳሰል። መል መሲሕ እብኑ መርየም፣ መሲሕ እብኑ መርየም ኢብኑ ፉላን ብሎ ወደ ወንድ ለምን አላስጠጋቸውም? ለምን ኢብኑ መርየም የመርየም ልጅ የሆነው በማለት ለምን አለ ሲባል አባት የላቸውምና። አላህ Subhanahu Wa Ta'ala የሰው ልጆችን አፈጣጠር በአራት አይነት ፈጥሯል። አንደኛው አደምን የፈጠረበት አፈጣጠር ነው።
እናት የለ፣ አባት የለ፣ ሴትና ወንድ የሚባል የለም። አላህ ስብሓነሁ ወተዓላ የፈጠረው ከአፈር ነው። ኸለቀሁ ሚን ቱራቢን ሱመ ቃለ ለሁ ኩን ፈየኩን። ከአፈር ፈጠረው፣ ሁንም አለ ሆነ ነው። ይሄ የአደም አፈጣጠር ነው። የዒሳ አፈጣጠር ደግሞ ከአንድ ነው። እሱም ከሴት ብቻ በሆነ መልክ አላህ ስብሓነሁ ወተዓላ የፈጠረው አፈጣጠሩ ነው። የሐዋን አፈጣጠር ስናይ ደግሞ ከወንድ ብቻ ነው አላህ የፈጠራት፣ ከወንድ ብቻ ነው። የአደምን አንድ ይሄ ምንድን ነው የምንለው የጎድን አጥንት አላህ ስብሓነሁ ወተዓላ ወስዶ ሴትን አስገኝቷል ማለት ነው። ሌላው የተፈጠረው የሰው ልጅ ከሁለቱ ከሴትና ከወንድ የተገኘ የተፈጠረ የሆነ ነው። ይሄ እንግዲህ የሁሉም ከአደምና ከዒሳ ውጪ ያሉ ሰዎች የተፈጠሩበት አፈጣጠር ነው። እንግዲህ መፈጠርም ለየት ማለቱ ጌትነትን ካሳየ ማንም ጌታ ይሆናል፣ ሐዋም ጌታ ትሆናለች። ለምን? ከወንድ ነው የተፈጠረችው፣ እናት የላትም እሷ። እንደዚህ ከተባለ ከዚህ በላይ ደግሞ አዕጀብ ይሆናል፣ አስደናቂ የሆነ ወንድም ሴትም ሳይኖር የተፈጠረ ሁወ አደም ዓለይሂ ሰላቱ ወሰላም አደም አለ። ለዚህ ነው የዒሳ አምሳያ ይላል ቁርአን ላይ። የዒሳ አምሳያ ከመሰሊ አደም እንደ አደም ቢጤ ነው ይላል። እንደ አደም ቢጤ ነው። እሱ አፈጣጠሩ ለየት አድርጎ አላህ እንደፈጠረው አደምንም እንደዛ ለይቶ ፈጥሯል። እንደው የአፈጣጠር መለየት የሚያስመልክ ደረጃ የሚያደርስ ከሆነ አደም በጣም ሊመለክ ይገባል ማለት ነው። ግን እንዲህ የሚባል ዛዛታ የለም። ከአላህ ውጪ የሚመለክ የለም። አላህ ስብሓነሁ ወተዓላ እንዲህ አለያይቶ የፈጠረው ምን እንድታውቅ ነው? አይ አላህ እኮ ሴት ባይኖር ኖሮ አይፈጥርም እያልክ እንዳትወናበድ፣ አላህ ያለ ሴትን ፈጠረ። ወንድ ባይኖር ኖሮ አይፈጥርም ብለህ እንዳትል፣ ወንድ ሳይኖር ፈጠረ። ወንድና ሴት ባይኖር ኖሮ እኮ አላህ አይፈጥርም ብለን የአላህ ቁድራ ላይ እንዳንጠራጠር አላህ ስብሓነሁ ወተዓላ ከሁለቱም ውጭ የፈጠረ ይሄ ነውና የአላህን የበለጠ ተውሂድ እንድንገነዘብበት የአላህን ችሎታ የበለጠ እንድንረዳበት እንጂ በእሱ ላይ በአላህ ላይ እንድናጋራ ሌላን እንድንጨምር አይደለም ይሄ የተደረገው ማለት ነው። መሲሕ ዒሳ ዓለይሂ ሰላቱ ወሰላም ወደ እናቱ ነው የተጠራው። ምን ተብሎ? ኢብኑ መርየም። ለምን? አባት የለውምና፣ አባት የለውምና። ይሄ አላህን ስብሓነሁ ወተዓላ እንደ አባት አድርጎ መጥቀስ ለማንም አይቻልም። ለማንም አባቴ ብሎ አላህን መጥራት አይቻልም። ከአላህ ስሞች ውስጥ አባቴ የሚል ስም የለውም። አላህ አብ የሚል ይህ ክርስቲያኖች የሚናገሩት በተደጋጋሚ የሚያወሩት ቃል ነው። በሸሪዓ ውስጥ የለም። አባቴ አይባልም። ጌታዬ፣ ፈጣሪ፣ አምላኬ። ሲቀጥል የአላህ ስሞች የተነገሩን በጣም ብዙ የሆኑ ስሞች አሉ። ሽልማት የሚያሰጡ ብታሐፈዛቸው ብትይዛቸው ደግሞ 99 ስሞች አሉ። እነዚህ ስሞች ስላሉ በእነዚህ ነው አላህ የሚጠራ ማለት ነው። መልመሲሑ ብኑ መርየም የመርየም ልጅ የሆነው መሲሕ እኮ አይደለም አለ። አሁን እንግዲህ የተነሳንበትን ርዕስ እንዳትረሱ። አስናሞች ብቻ አይደሉም ሲመለኩ የነበሩት። ምኖችም ይመለኩ ነበር ድሮ። ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ አውሊያዎቹ፣ ሳሊሖቹ፣ አንቢያዎቹ ተመልከዋል። ለዚህ ማስረጃው ይሄው አላህ እንደዚህ ማለቱ ነው። መልመሲሑ ብኑ መርየም መሲሕ የመርየም ልጅ እኮ አይደለም ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል ከሱ በፊት መልእክተኞች ያለፉ የሆነ አንድ መልእክተኛ እንጂ ሌላ አይደለም።
ከሱ በፊት መልእክተኞች ያለፉ የሆነ እሱም ልክ እንደ መልእክተኞቹ መልእክተኝነቱን ሊወጣ የመጣ አንድ መልእክተኛ እንጂ ሌላ አይደለም። ወኡሙሁ እናቱ ደግሞ ስዲቃ በጣም እውነት ተቀባይ፣ እውነት ተግባሪ፣ እውነት ተናጋሪ የሆነች እውነተኛ የሆነች ሴት ናት ይላል። ስዲቅ የሚባልን ደረጃ የደረሰች እንደ አቡበክር ስዲቅ ማለት ነው ረዲየላሁ ዐንሁ ወረዲየላሁ ዐንሃ አይደን። ካና ነበሩ፣ ካና ሲል ሁለቱ ዒሳና እናቱ ያእኩላን ጣዓመ ምግብን ይመገቡ ነበር ይላል። አላህ እኮ አደብ ስላለው ነው እንጂ ይነግርህ ነበር እስከ መጨረሻ። ያእኩላን ጣዓም ማለት ምግብ ይመገቡ ነበር። ምግብ የተመገበ ምን ይወጣዋል? ከምግብ በኋላ ምንድን ነው የሚከተለው? ሽንት አይደለም እንዴ? ለዚህ ነው አላህ እንዴት ያመልካሉ ሰው ያመልካሉ ነው የፈጠራቸው። ዒሳን አላህ ክብር ሰጥቶታል። አላህ ይወደዋል፣ አላህ ያቀርበዋል፣ ትልቅንም እንዳይመነደዋል። ከአላህ ይጠብቃል። ተስፋ አለው ዒሳ። አላህ ስብሓነሁ ወተዓላ እሱን እናም ሌላ የተቀሩ ወንድሞቹን ነቢያትን ተስፋቸውን እንደሚሞላላቸው እንደሚያዝንላቸው የክብር ሀገርን ጀነት እንደሚሰጣቸው ቃል ኪዳን ገብቶላቸዋል። ናም ታዲያ ከመሆኑም ጋር ግን አላህ ስብሓነሁ ወተዓላ ማንም ከሱ ጋር እንዲመለክ የሱ ፍቃድ አይደለም። ማንም ከሱ ጋር እንዲጠራ የአምልኮ ተግባር ለሱ እንዲውል አላህ ስብሓነሁ ወተዓላ የሱ ፍቃዱ አይደለም። ለዚህ ነው ዒሳን ያመለኩ ሰዎችን በተመለከተ አላህ ሲኮነን ምን ይላል? ካና ያእኩላን ጣዓም፣ ምን ብላችሁ ነው ደግሞ እሱና እናቱን ማምለክ የያዛችሁ? ምግብ ይበሉ ነበር እኮ ይላል። እንظር ከዛ ምንድን ነው የሚለው? ተመልከት፣ ከይፈ ኑበይኑ ለሁም ልአያት፣ እኛ አንቀጾችን እንዴት እንደምናብራራላቸው ተመልከት ይላል። እነዚህ ሰዎች ሰዎች ናቸው። ሌላ ኢላህያነት የሆነ አምላክነት አይገባቸውም። ከሰው የዘለለ ምንም የላቸውም። ከሰው የዘለለ ነገር የላቸውም። ስለዚህ አታምልኩ። እነዚህ ሰዎች ናቸው፣ ምግብ የሚበሉ እንደናንተው የሆኑ ናቸው፣ ከእናንተም የሚወጣ ነገር የሚወጣቸው ናቸው እና ይሄንን ከማድረግ ተቆጠቡ ይላል። ከዛ ይሄንን ብሎ እንظር ከይፈ ኑበይኑ ለሁም الآيات፣ እንዴት አያቶችን እንደምናብራራ ተመልከት ይላል። ثم انظر أنا يؤفكون፣ ከዛም ተመልከት እንዴት እነሱ እንደሚዞሩ ከተነገራቸው ነገር እንዴት እንደሚዞሩ ተመልከት ይላል። ከዛ ምንድን ነው የሚለው? ቁል በላቸው አተዕቡዱነ ሚን ዱኒላሂ ከአላህ ውጪ ታመልካላችሁን? ማ ላ የምሊኩ ለኩም ضረን ወላ ነፍዓ፣ ለእናንተ ጉዳትንም ይሁን ጥቅምን የማይመልክን የማይቆጣጠርን ታመልካላችሁን? ማንን ያመለኩትን ነው አላህ እንደዚህ እያለ ያለው? ዒሳንና እናቱን። ከነዚህ የበለጡ ሳሊሖች አሉ እንዴ ታዲያ? አብዱልቃድር ጀይላኒ ዒሳን ይደርሳሉ እንዴ? የፈለገ ቢሆኑ ሼክ ሁሴን ይደርሳሉ እንዴ? አብሬት ይደርሳሉ እንዴ? አጥባርጌ ይደርሰው ይሆን? ታዲያ ከየት ነው የመጣው? አተዕቡዱነ ሚን ዱኒላሂ ከአላህ ውጪ ታመልካላችሁን? ማ ላ የምሊኩ ለኩም ضረን ወላ ነፍዓ፣ እናንተን ጉዳትን የማይመልክ የሆነን ለእናንተ ጥቅምን የማይመልክ በእጁ ያላደረገን ከአላህ ውጪ ታመልካላችሁ። ወላሁ ሁወ ሰሚዑ ልዓሊም፣ አላህ ስብሓነሁ ወተዓላ እሱ ሁሉን ሰሚ ሁሉን አዋቂ የሆነ ጌታ ነው ይላል። አሁንም ይህ የቁርአን አንቀጽ ከተነገረው በኋላ ወዝኩር ለሁ ቀውለሁ ተዓላ፣ ወዝኩር ለሁ ለዚህ አይነቱ ሽርክ ለሚተገብረውና ለሽርክ ጥብቅናም እየተከራከረ ላለው ሰው ጥቀስለት የአላህን ንግግር ይላል። ምንም ይለው?
መላኢካ እንደሚያመልኩ የተወሰኑት ለማሳየት ፈልገው ነው። ስለ መላኢኮቹ ያለውን ሊያመጡ ነው። እንግዲህ ሷሊሖች ከተባለ መላኢኮቹ አሉ፣ ወንጀል ሰርተው የማያውቁ እነዚህን የሚያመለኩ ነበሩ በጊዜው። እነዚህን ስላመለኩት ሰዎች አላህ እንደዚህ ብሏል፣ ወየውመ የሕሹሩሁም ጀሚዓን ሁላቸውንም አላህ ስብሓነሁ ወተዓላ በሚሰበስብበት ጊዜ በሚሰበስብበት ቀን ثم يقول للملائكة ከዛም ለመላእክት ይላቸዋል ይላል፣ አሃኡላኢ ኢያኩም ካኑ ያዕቡዱን እነዚህ ሰዎች እናንተን ነውን ሲያመልኩት የነበረ እናንተን ነው ወይ ሲያመልኩ የነበረ ብሎ አላህ ይጠይቃቸዋል ይላል መላኢኮቹን። እናንተን ነው ሲያመልኩ የነበረው? ዛሬ እኮ እንትና እንትና እያሉ እኮ እንትና ያቀርበኛል እያሉ እኮ ሲሉ የነበሩትን ነው። እነዚህ እናንተ እናመልካለን እያሉ ነው። እንዴት ነው እናንተ ታረጋግጣላችሁ ወይ ብሎ አላህ ከመላእክቶቹ ጋር ያጋፍጣቸዋል ፊት ለፊት። እናንተን ነው ወይ ሲያመልኩ የነበረው ብሎ ይጠይቃቸዋል። ቃሉ ይላሉ መላእክቶቹ ይላል ምን ሱብሓነከ ጥራት ይገባህ፣ አንተ ወልዩና ሚን ዱኒሂም አንተ ነህ የኛ ረዳትና የኛ አጋዥ ሚን ዱኒሂም ከነዚህ ውጪ። በል ካኑ ያዕቡዱነ አልጂና ይልቁኑ እነሱ ሲያመልኩ የነበረው ጅን ነው። ጅን ነው ያዘዛቸው ይሄን። በል ካኑ ያዕቡዱነ አልጂና ሸይጣን ጅን ነው ሲያመልኩ የነበረው። አክሰሩሁም ቢሂም ሙእሚኑን አብዛኞቹ በእነሱ በሸያጢን አማኝ ናቸው። ለምንድን ነው መላኢኮቹ ይሄንን መልስ የሚሰጡት? በል ካኑ ያዕቡዱነ አልጂና እኛ አምልኩ ብለን መቼ ነው የነገርናቸው? እኛ አምልኩ ብለን መቼ ነገርናቸው? መላኢካ አምልኩ እያለ የሚወተውታቸው ይልቁኑ ምንድነው? ሸይጣን ነው። ስለዚህ እያመለኩ የነበረው ያዘዛቸውን ነው እንጂ እኛን አይደለም፣ እኛ የለንበትም ነው ጭራሽ የሚሉት ማለት። አሁንም ወቀውለሁ ተዓላ የአላህን ማለት ቅራለት ይላል። ምንም ይለው ወኢዝ ቃለ አላሁ ያ ዒሳ ብነ መርየም አላህ ባለ ጊዜ አስታውስ አንተ ዒሳ የመርየም ልጅ የሆንከው አንተ ቁልተ ሊናሲ አንተ ነህን ለሰዎች ያልከው ኢተኺዙኒ እኔን ያዙኝ ወኡሚየ እናቴንም ኢላሃይኒ ሚን ዱኒላህ ከአላህ ውጪ የሚመለኩ ሁለት አማልክት አድርጋችሁ እኔና እናቴን ከአላህ ውጪ አምልኩኝ ብለህ ያልከው አንተ ነህ? ቃለ የዚህ ጊዜ ዒሳ ዓለይሂ ሰላቱ ወሰላም አለ ይላል ሱብሓነከ ጥራት ይገባህ ማ የኩኑ ሊ አን አቁለ ማ ለይሰ ሊ ቢሐቅ ማ የኩኑ ሊ ለእኔ አይሆንልኝም አይገባኝም አን አቁለ ልል ማ ለይሰ ሊ ቢሐቅ በሱ ሐቅ የሌለኝን ነገር ልናገር ለእኔ አይሆንልኝም አይገባኝም። ሐቁ የሌለኝን ነገር ይሄ መብት ይሄ ሐቅ ያንተ ነው የኔ ሐቅ አይደለም። ሐቁ የሌለኝን ነገር ልናገር ደግሞ ለኔ የተገባ አይደለም። ኢን ኩንቱ ቁልቱሁ ብየው በነበር ፈቀድ ዓሊምተሁ በእርግጥም አውቀኸዋል ጌታዬ። ለምን አላህ የሚሰወርበት ምን ነገር ነበር? ምንም እኮ ነገር የለም። መጀመሪያም አላህ ሲጠይቀው ዒሳን ዓለይሂ ሰላቱ ወሰላም እነሱን ለማሳፈር እንጂ አላህ ከሱ መረጃ ለመቀበል አይደለም። ለምን አላህ ስብሓነሁ ወተዓላ የዕለሙ ማ ካነ ወማ የኩን የሆነውን የሚሆነውን ወደፊት አዋቂ የሆነ ጌታ ነው። የሆነውንም አዋቂ ነው። ከዚህ በፊት ሆኖ ያለፈውን ወደፊትም የሆነውን ሁሉ አዋቂ ነው። ለዚህ ነው ዒሳን መጠየቅ አያስፈልገውም። አላህ ምን ለማድረግ ከሆነ እያልኩ ነው፣ ለመረጃ መሰብሰብ ከሆነ ዒሳ መጠየቅ አያስፈልገውም። ለምን አላህ ነገሮች ከመፈጠራቸው ከስንት ሺህ ዓመት በፊት ሰማይና ምድር ከመቆሙ ከስንት ሺህ ዓመት በፊት የሁሉን ነገር ውሳኔ የጻፈ ጌታ ነው።
ሁሉም ነገር በዚህ ጊዜ ይሆናል፣ ይሄ ነገር በዚህ ጊዜ ይሆናል፣ ይሄ ነገር በዚህ ጊዜ ይሆናል የሚለው ቀደር ላይ ተከትቦ ያለፈ ነገር ነው ሁሉም ማለት ነው። የአላህ እውቀት ገደብ የለሽ ነው። በዚህ ጊዜ ያወቀው ይህንን ነገር ያወቀው በዚህ ጊዜ ነው አይባልም። አላህ ከመጀመሪያ ምንድነው? አዋቂ ነው። አላህ አዋቂ ነው። ናም ለዚህ ነው ዒሳ ምን ያለው? ኢን ኩንቱ ቁልቱሁ ፈቀድ ዐሊምተህ፣ ብየው በነበር ጌታዬ ታውቀዋለህ፣ በእርግጥም አውቀኸዋል። ተዕለሙ ማ ፊ ነፍሲ፣ ነፍሴ ውስጥ ያለውን ታውቃለህ፣ እኔ ጋር ያለውን ታውቃለህ። ወላ አዕለሙ ማ ፊ ነፍሲክ፣ አንተ ጋር ያለውን አላውቅም። ኢነከ አንተ ዐላሙል ጉዩብ፣ አንተ ነህና የገይብን አዋቂ ሆንክ፣ የገይብን በጣም አዋቂ ነህ፣ ገይብን አዋቂ ሆንክ አንተ ነህ አለ። ና ፈቁል ለሁ ታዲያ በለው ነው አዓረፍተ አወክን አነ አላህ ከፈረ መን ቀሰደ አልአስናም፣ አስናሞችን የቀሰደ ማለትም አስናሞቹ ላመልካቸው ይገባል፣ ያቃርቡኛል ወደ አላህ እያለ እነሱን የቀሰደውን እንዳከፈረ አወክን። ወከፈረ አሁንም እንዳከፈረ አወክን። አይضን በድጋሜ መን ቀሰደ الصالحين ሷሊሖችን የቀሰደ ነው። ወቃተለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም ዐለይሂ ሰላቱ ወሰላም እንደተጋደሏቸው አወክን ይላል። ናም እንግዲህ መጨረሻ ምን ብሎ ነው ያሉት? ፈቁል ለሁ በለው ነው አዕረፍተ አወክን አነላህ ከፈረ መን ቀሰደ ልአስናም ጣዖታትን የቀሰደ ወደ አላህ ያቀርቡኛል በማለት ይህንን አላህ እንዳከፈረ አወክን። ወከፈረ አይضን መን ቀሰደ الصالሒን ሷሊሖችን የቀሰደንም አላህ እንዳከፈረ አወክን። ወቃተለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ ሙሐመድም ዐለይሂ ሰላቱ ወሰላም እንደተጋደሏቸው አወክን በለው ነው። ፈኢን ቃለ ካለ የሰው መልስ እየሰጠህ አነ ላ አዕቡዱ ኢላላህ እኔ አላህን እንጂ አላመልክም። ወሃዘ ልልቲጃኡ ኢላ ሳሊሒን ይህ ግን ወደ ደጋጎች ወደ ጻድቃን የምናደርገው ጠጋ ማለት እና እነሱን አቃርቡን ብለን ማለታችን ወደ አላህ ወዱዓኡሁም እነሱን መለመን ለይሰ ቢዒባዳ ዒባዳ አይደለም ብሎ ቢልህስ? አሁን እንግዲህ ሰውየው ምን አለ? አነ ላ አዕቡዱ ኢላላህ እኔ ከአላህ ውጭ አላመልክም ማለት። ይሄ ወደ ሷሊሖቹ የምናደርገው ኢልቲጃ ከሆነ ወደ እነሱ የምንሄደውና የምንጠጋው ነገር ከሆነ አለ ይሄ ዒባዳ አይባልም አለ። ፈቁል ለሁ በለው እያለ አንተ ቱቂሩ አንተ ታረጋግጣለህ أن الله فرض عليك إخلاص العبادة لله وهو حقه عليك الله عبادة ለሱ ጥርት አድርገህ እንድትሰራ እንደደነገገብህ ታረጋግጣለህን ብለህ ጠይቀው ነው። وهو حقه عليك ዒባዳ ለሱ ለአላህ ጥርት ማድረግ የአላህ ሐቅ በአንተ ላይ ያለ የሆነ የአላህ ሐቅ መሆኑን ታረጋግጣለህ ወይ በለው ይላል። ፈኢዛ ቃለ ነዓም አዎ ብሎ ካለ ታለፋል ምንድን ነው? ፈኢን ቃለ አልኩፋር ይሪዱና ፈኢን ቃለ ካለ ነዓም እሺ አፍዋን ፈኢን ቃለ ካለ አልኩፋሩ ዩሪዱነ ሚንሁም ኩፋሮቹ ከነሱ ይፈልጋሉ ማለትም ከሷሊሖቹ ምናምን። እንግዲህ አሁን ምን ተቀብለዋል ነው ሷሊሖችን የሚያመልኩ የሆኑ ሰዎች እንደነበሩና በነቢያችን ዓለይሂ ሰላቱ ወሰላም ዘመን እነሱን በተመለከተ የቁርአን አያዎች እንደመጡ አሳይተዋል። መቀበሉ ግዴታው ነው፣ አይኑን በጨው ካላሸ ማለት ነው። እንዲሁም መላኢኮችን የሚያመልኩ የሆኑ እንደነበሩ፣ ዒሳን ዓለይሂ ሰላቱ ወሰላም እናቱን የሚያመልኩ ሰዎች እንደነበሩ ይህንን እንግዲህ ገልጸህለታል ማለት ነው። ከዛ በመቀጠል ፈኢን ቃለ ካለ አልኩፋር ዩሪዱነ ሚንሁም ኩፋሮቹ ከነዚህ አካላት ይፈልጋሉ። ወአና እኔ ግን አሽሀዱ አነ አላህ ሁወ ናፊዑ ዳሩ ልሙደቢር እመሰክራለሁ አላህ ስብሓነሁ ወተዓላ እሱ ብቻ ጠቃሚ መሆኑን ጎጂ መሆኑን ሁሉንም ያስተናብር እሱ መሆኑን፣ ላ ኡሪዱ ኢላ ሚንሁ ከሱ እንጂ አልፈልግም። ወሳሊሑነ ሳሊሖቹ ለይሰ ለሁም ሚን አልአምር ሸይ ከአምር ከስልጣን ምንም የላቸውም፣ ያው ምንም ማድረግ አይችሉም። አላህ ነው ሁሉንም ማድረግ የሚችለው። ወላኪን ነገር ግን አለ አቅስዱሁም እኔ እፈልጋቸዋለሁ፣ አርጁ ሚን አላህ ሸፋዓተሁም ሸፋዓቸውን ከአላህ ከጅዬ አለ። ከአላህ ዘንድ ምን ያደርጉኛል ብዬ ከአላህ ዘንድ ያማልዱኛል ብዬ ነው እንጂ እኔ እነሱ ይሰጣሉ ምናምን ሳይሆን ከአላህ ዘንድ ያማልዱኛል ወይም ከአላህ ጋር ያስታርቁኛል ብዬ ነው እነሱ ዘንድ የሚሄደው እከሌ ብዬ ስል እሱ ያደርግልኝ ሳይሆን ከአላህ ዘንድ ያሸማግለኝ ብዬ ነው አለ። ፈልጀዋቡ መልሱ አነ ሀዛ ይህ ያሁን አንተ እያልክ ያለኸው ትለዋለህ። ይሄ አሁን ከላይ ያለፈው ጉዳይ ቀውሉል ኩፋር የኩፋሮቹ ንግግር እኮ ነው። ይሄ ሰዋአን ቢሰዋ እኩል በኩል። ወቅረእ ዐለይሂ ቀውለሁ ተዓላ የአላህን ማለት አንብብለት ፊ ሱረት አዙመር አላህ ምን እያለ ነው? ወለዚነ እተኸዙ ሚን ዱኒሂ አውልያአ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። ወለዚነ እተኸዙ ሚን ዱኒሂ እነዛ ከአላህ ውጪ የያዙ አውልያ ረዳቶች፣ ከአላህ ውጪ ረዳቶች፣ ከአላህ ውጪ የሚያመልኳቸው የሆኑ አካላትን የያዙ ምን ይላሉ አለ አላህ? ማ ነዕቡዱሁም እኛ እኮ አናመልካቸውም ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ ስብሓነሁ ወተዓላ መቃረብን ያቃርቡን ዘንዳ እንጂ አናመልካቸውም፣ ምናመልካቸው እንዲያቃርቡን ነው ብለው ይላሉ። ስለዚህ ከወዴቱ እየሆንክ መሆኑን እየው እስቲ ብለህ ይህን ቁርአን አንብብለት እያለ ወቀውለሁ ተዓላ አሁንም የአላህን ማለት ጨምርለት ነው። አንብብ አሁንም ምን የሚለውን ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ ወየቁሉነ ይላሉ ሃኡላኢ እነዚህ ሹፈዓኡና ዒንደላህ ከአላህ ዘንድ ሃኡላ ብለው እኮ ያሉት የሚያመልኳቸውን ሷሊሖች፣ የሚያመልኳቸውን ነቢያት፣ የሚያመልኳቸውን መላእክት እነዚህን ነው። ሹፈዓኡና አማላጆቻችን ናቸው ዒንደላህ አላህ ዘንድ ብለው አሉ ነው የሚለው። ስለዚህ እንግዲህ ይህ ሰው ያው እንግዲህ እስልምና ማዕቀፍ ውስጥ አለው ብሎ እያሰበ ከሙስሊሞችም እየተቆጠረ ነገር ግን የሚያቀርበው ሐሳብ ቀጥታ የማን ነው? የኩፋሮቹ ማለት ነው። አላህ Subhanahu Wa Ta'ala ስለ ኩፋሮቹ ሲናገር የተናገረውን አይነት አመለካከት እሱን ነው ያለው። ወዕለም እወቅ ይላል አነ ሃዚሂ ሹበህ አሰላስ እነዚህ ሶስቱ ሹብሃዎች ሂየ አክበሩ ማ ዒንደሁም እነሱ ዘንድ አሉ ከሚባሉ ሹብሃዎች ሁሉ ትልቁ ሹብሃዎች እነዚህ ናቸው። ምንድን የሚለው የመጀመሪያው ነሕኑ ላ ኑሽሪኩ ቢላህ እኛ ሽርክ እየሰራን አይደለም ይልሃል አንድ ሙሽሪክ። ሽርክ እንዴት ትሰራላችሁ እንባላለን? እኛ ላኢላሃ ኢለላህ እንላለን እንላለን እና እንተገብራለን ይለያያል ነው ማለት ሌላ መተግበር ሌላ። ላኢላሃ ኢለላህ እንላለን ይላል። ከዛ በኋላ ቶሎ ብሎ ምንድን ነው የሚለው? ፈጣሪ አላህ መሆኑን እየተቀበል የሚረዝቀው እሱ መሆኑን እየተቀበል ዓለም የሚያስተናብር እሱ መሆኑን እየተቀበል እየሰገድን እየጾምን እንዲህ ነው የሚለው። ፈጣሪ አላህ መሆኑን እንቀበላለን፣ የሚረዝቅ አላህ መሆኑን እንቀበላለን የሚለው ይሄ የመካ ሙሽሪኮችም ሲቀበሉት የነበረ ነገር ስለሆነ ሚዛን የሚደፋ ነገር አይደለም። አንድ ሰላት እንሰግዳለን፣ ጾም እንጾማለን፣ ይሄ እንደዚህ እናደርጋለን የሚባለው መካ ሙሽሪኮች ከሽርካቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ሳይመጡ በፊት ሰላት ሲሰግዱ እንደነበረ የዚሁ አይነት አሁን እኛ የምናውቀውን አይነት ሰላት አይሁን እንጂ ሰላት ሲሰግዱ እንደነበረ ሪዋያዎች ይጠቁማሉ። ሰላት እንሰግድ ነበር ይላል ከሰሃቦች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ሳይመጡ በፊት ሰላት ይሰግዱ ነበር፣ የቻሉትን ይጥራሉ አላህን ለማምለክ። ጾም ይጾሙ ነበረ። አሹራ የሚባለውን ጾም ነቢዩ ሰለላሁ ዐለይሂ ወሰለም ለኡማው ጹሙ ብለው ከማለታቸው በፊት በጃሂልያ ጊዜ ሲጾም እንደነበረ ሐዲስ ላይ መጥቷል። ሐጅ ያደርጉ ነበር፣ ሐጅ ይደረግ ነበር በነቢዩ ሰለላሁ ዐለይሂ ወሰለም ልጅነት ጊዜ የሚሆን ነቢዩ ሰለላሁ ዐለይሂ ወሰለም ሳይወለዱ በፊት እሳቸው አይደለም ይሄንን ነገር እንደ አዲስ የጀመሩላቸው ማለት። አልሙሂም ምን እንረዳለን እዚህ ጋር ታዲያ? ይሄ ዒባዳ እንሰራለን የሚል ነገር ዋጋ የለውም። አሁንም ይሄ ምንም እንደው ከመጤፍ የሚቆጠር አይደለም። ቁም ነገሩ ያለው እዚህ አይደለም። ቁም ነገሩ ያለው አላህን በብቸኝነት ማምለክና በሱ ላይ አለማጋራት የሚለው ላይ ነው። ስለዚህ እኛ ሽርክ አንሰራም የሚለው የመጀመሪያው ሹብሃቸው ነው። ሁለተኛው ሹብሃቸው ውዥንብራቸው አልአያቱ ነዘለት ፊ መን ያዕቡዱ አስናም፣ አያዎቹ የወረዱት ጣዖታት የሚያመልኩ ሰዎችን ነው እንጂ። ለዛ ነው ብዙ ጊዜ የሽርክ ችግር ያለባቸው ሰዎች ስለ ሽርክ የሚያነሱ የቁርአን አንቀጾች ጋር ሮጠው የሚሄዱት ጣዖት የሚያመልኩ ሰዎች ይላሉ። ጣዖት ብቻ የሚያመልክ ነበር እንዴ በነብዩ ዘመን የነበረ? እንጨትና ጣውላ እና ድንጋይ ብቻ ነው ሲመለክ የነበረ? ላ፣ ዒሳን የሚያመልኩ ሰዎች ነበሩ በነብዩ ዘመን ዓለይሂ ሰላቱ ወሰላም። የዒሳን እናት የሚያመልኩ ሰዎች ነበሩ፣ ዛሬ ላይ እንዳሉት ማለት ነው። መላኢኮችን የሚያመልኩ ሰዎች ነበሩ። ሷሊሖቹን ደጋግ የሚባሉ ሰዎችን የሚያመልኩ ሰዎች ነበሩ። ቀብር የሚያመልኩ ሰዎች ነበሩ። ይህንን ነብዩ ሰለላሁ ዐለይሂ ወሰለም ተዋግተዋል። ስለዚህ ይሄ የቁርአን አንቀጾች ጣዖት አምልኮን ነው የተዋጉት የሚባለው ይሄ ፍጹም ስህተት የሆነ ነው። ፍጹም ስህተት የሆነ ነው። የተዋጉት ሁሉንም ነው። ከአላህ ውጪ የሚመለክን በአጠቃላይ ሳይፈርቁ ማንንም ይሁን ማን ምንም ሳይነጥሉ በዚህ አይነት ነው የቁርአን አያዎች የወረዱት ነው። ሌላው ሶስተኛው ሹብሃቸው ምንድነው? አልኩፋር ዩሪዱነ ሚንሁም፣ ኩፋሮቹ የተለያየ ነገር እነሱ ይሰጡናል ያደርጉልናል የማለት ነገር ኖሯቸው ነው የሚያመልኩት። እኛ ግን ይላሉ፣ እኛ ግን ይሰጡናል ብለን አንልም። እንደዚህ ያደርጉልናል ሳይሆን ከአላህ ዘንድ ምን ያደርጉናል? ሸፋዓ ይሆኑናል ብለን ነው የምናመልካቸው የሚል ነው ሶስተኛው ሹብሃቸው። ይሄ በምን ይመለሳል? ይሄ ራሱ ነበረ የማ ፍላጎት? የመካ ሙሽሪኮች ፍላጎት። ለዚህ ነው አላህ ቁርአን ላይ ይሄው ከአላህ ውጪ የሚያመልኩትን ሲያመልኩ ምን ብለው እንደሚሉ የሚናገረው ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ መቃረብን እንዲያቃርቡን ብለን እንጂ እኮ አናመልካቸውም ይላሉ ይላል። ስለዚህ ወደ አላህ ያቃርበኛል በማለት የተመለከ ነገር በአጠቃላይ ይኸው ሽርክ የሚባለው ይሄ ነው። ስለዚህ እነዚህ ሶስት ሹብሃዎች አክበር ማ ዐንደሁም ብሎ ኪታቡ ይገልጻቸዋል። በጣም እነሱ ዘንድ ሙሽሪኮቹ ዘንድ አሉ የሚባሉ ሹብሃዎች ውዥንብሮች እነዚህ ናቸው። ፈኢዛ ዐረፍተ አነ አላህ ወደሐሃ ለና፣ አላህ እነዚህን ሹብሃዎች በቁርአን ላይ በዚህ አይነት እንደገለጸልን ካወቅ ፊ ኪታቢሂ ቁርአን ውስጥ ወፈሂምተሃ ፈህመን ጀይደን በጥሩ ከተገነዘብካቸው ፈማ ባዕደሃ ከዚህ በኋላ ያለው ከዚህ ውጭ ያለው የሚያመጡት ውዥንብር ሹብሃ ምናምን አይሰር ሚንሃ ከዚህ በጣም የቀለለ የሆነ ነው ይላል። ስለምንድን ነው ላነሳ የፈለኩት እያልኩ ስለ ሸፋዓ ነው። ሸፋዓ የሚባለው ምልጃ ማለት ነው። ሸፋዓ በሁለት አይነት መልክ ቁርአን ላይ ይነሳል። ሸፋዓ በሁለት አይነት መልክ ይነሳል። ሸፋዓ አላህ ያሰበተውና አለ ብሎ ያጸደቀው የሸፋዓ አይነት አለ። ሸፋዓ አላህ የለም አታስቡት ብሎ ያለው የሸፋዓ አይነት አለ። የለም ብሎ ያለው የሸፋዓ አይነት ዛሬ ሙሽሪኮች ሽርክ የሚያከናውኑበት ስፍራ ላይ፣ ሽርክ የሚያከናውኑበት ግለሰቦች ላይ የሚፈልጉት አይነት ሸፋዓ ይሄ አላህ Subhanahu Wa Ta'ala ይህንን ሸፋዓ እንደማይቀበልና ይሄ እነሱ ሸፋዓ ብለው የሚሉት ነገር እንደሚያከስራቸውም አላህ የገለጸው የሸፋዓ አይነት ነው። ከአላህ ውጪ በማምለክ የተለያዩ የሆኑ ቀብሮችን፣ ከአላህ ውጪ ያሉ አካላትን በማምለክ፣ መላኢኮችን፣ ሷሊሖችን፣ አንቢያዎችን በማምለክ እነሱን ድረሱልኝ በማለት ወደ እነሱ ተማጽኖ በማቅረብ ወደ አላህ እቃረባለሁ፣ ያማልዱኛል፣ ወደ አላህ ያስጠጉኛል ብሎ የሚለው ይሄ ሽርክ ነው። ቁርአን ላይ በጣም ተደርጎ የተነገረለት ነው ሽርክ ስለመሆኑ ከአላህ ዘንድ እንደሚያራርቅ ማለት ነው። ይሄ ነው። ሁለተኛው ሸፋዓ አላህ Subhanahu Wa Ta'ala አለ ብሎ ያለን ሸፋዓ እሱ በሱ ፈቃድ በአላህ ፈቃድ ለወደደው ባሪያው አላህ Subhanahu Wa Ta'ala ይደረግለት ይሄ ሸፋዓ ብሎ ከዛም ሸፋዓ የሚያደርገው አካል ተፈቅዶለት ሸፋዓ ሲያደርግ አላህ የሚቀበለው የሸፋዓ አይነት ነው። ይሄ በዱንያም አለ በአኺራም አለ። በዱንያ ካለው ውስጥ ሰላቱል ጀናዛ ነው የመሰለ። ሰላቱል ጀናዛ ነው የመሰለ። ሰላቱል ጀናዛ ምን እያልን ነው የምንቆመው ሰላታችን ውስጥ? اللهم اغفر له وارحمه وعافه واعف عنه ووسع مدخله واغسله بالماء والثلج والبرد ونقه من الذنوب والخطايا كما ينقى። ይሄ ሁሉ ዱዓ ነው። ለማን ነው? ለራሳችን ነው እየጠየቅን ያለነው ከተባለ ለዚህ ሰውዬ ነው እየጠየቅን ያለው፣ ከፊታችን ላለው ሰው። ምንድነው የምንጠይቅለት? አላህ እንዲምረው፣ አላህ ከወንጀሉ እንዲያጥበው፣ ልክ ነጭ ልብስ ትጥብ ሲል ከሁሉ ከቆሻሻ ሁላ እንደሚጸዳ፣ ወንጀል ደግሞ የራሱ ሐራራ ስላለው በተለያዩ በሆኑ አብራጅ ነገሮች አላህ ከወንጀል እንዲያጠራው ደጋግመን እንጠይቃለን ማለት ነው። አላህ አፉ እንዲለው ዓፊያውን እንዲሰጠው፣ የትኛውም ቦታ ላይ ዓፊያ ያስፈልጋል። አኸራም ላይ ቀብር ላይ ለየትኛውም ሰው ዓፊያ ያስፈልገዋልና ዓፊያን አላህ እንዲሰጠው ይቅርታውን እንዲለግሰው ይሄንን እንግዲህ ደጋግመን ነው የምንጠይቀው። ሸፍዕ ማለት ሲጀመር ጥንድ ማለት ነው። ዊትር ማለት አንድ ነጠላ የሆነ ነገር ማለት ነው። ሸፍዕ ማለት ጥንድ ማለት ነው። ሸፋዓ የተባለው ምልጃ ሲባል ከዚህ ጥንድ ከሚለው ጋር ተያያዥነት ቢኖረው ነው። ሸፍዕ ከሚለው ቃል ጋር ተመሳሳይ በሆነ መልክ የመጣው ራሱ አረብያው ላይ ሰውየው የራሱን ጉዳይ ሲያቀርብ ብቸኛ ነው። የሰውን ነገር ሲጠይቅ ግን ያም ሰው ይፈልጋል፣ ይሄ ደግሞ አክሎ እየተናገረ ነው ያለው ማለት። ስለዚህ ጥንድ ሆነው ነው የጥያቄውን መልስ የሚጠብቁት። ጥያቄውን የሚያቀርበው ለሌላ አካል ነው። ይሄ ሰው አልሙሂም ነቢ መሐመድ ዓለይሂ ሰላቱ ወሰላም ሶስት ሰፍ የሆኑ ሰዎች በአንድ በአላህ ላይ በማያጋራ ሰው ላይ ቆመው ሸፋዓ አድርገውለት ዱዓ አድርገውለት ማለት ነው። ቢማዕና ዱዓ አድርገውለት አላህ ይቅር እንዲለው አላህ እንዲምረው አላህ Subhanahu Wa Ta'ala ሸፋዓቸውን ቢቀበላቸው እንጂ አይቀርም ብለዋል። አላህ ሸፋዓቸውን ቢቀበላቸው እንጂ አይቀርም። አላህ ዱዓቸውን ይቀበላቸዋል በዚህ ሰው ጉዳይ ማለት። ይሄ እንግዲህ የዱንያው ነው። የአኺራው ደግሞ የአኺራው ሸፋዓ ብዙ አይነት አለ። ከዛ ውስጥ ትልቁ ሸፋዓ የሚባለው ነብዩ ሰለላሁ ዐለይሂ ወሰለም የሚያደርጉትን ሸፋዓ እናንሳ። ሸፋዓቱል ኩብራ የሚባለው ይሄ ሸፋዓቱል ኩብራ ሰዎች የቂያማ ቀን አረሳ ላይ ነው የሚሆኑት፣ ሜዳ ላይ ነው የሚሆኑት። እዛ ሜዳ ላይ ሰዎች ይጨነቃሉ። እዛም ሰዎች በጣም ጭንቅ ሲላቸው ጭንቁ ሲበረታ ምን እንደሚሆኑ ግራ ገብቷቸው ሲያወጡና ሲያወርዱ የሚያገኙት ነገር ምንድነው? ለምን የሰው ልጆች አባት የሆነው አደም ጋር ሄደን ታላቃችን ነው፣ የኛ ሁሉ መገኘት ምክንያት ነው። አላህ ስብሓነሁ ወተዓላ አክብሮት በእጁ የፈጠረው ነው። ሲቀጥልም መላኢኮቹን አጎብድድለት ብሎ መላኢካ ያስጎነበሰለት ሰው ነው። እስቲ እንጠይቅ እሱን ብለው ይላሉ። ሄደው አደምን ሲያማክሩ ምን ብለው ነው የሚሉት? ኢሽፋዕ ለና ኢላ ረቢክ፣ ወደ ጌታህ አማልደን ብለው ይላሉ። ምን ማለት ነው? ሁላችን ተጨንቀናል። አላህ ስብሓነሁ ወተዓላ የሆነን እንደው ውሳኔ እንዲወስን አላህን ለምን እኮ ነው። በቃ አላህን መለመን ነው ሸፋዓ የሚባለው። አላህን ለምንልን ብለው ይላሉ። የዚህ ጊዜ ነቢዩላህ አደም ቅሳው ረጅም ነው። ያነሱትን አንስተው ወደ ኑሕ ይልኳቸዋል። ኑሕንም እንደዚህ ይላሉ። ኑሕ ወደ ኢብራሂም፣ ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ዒሳ ዓለይሂ ሰላቱ ወሰላም ወደ ሙሐመድ ይመልሳል። መጨረሻ ላይ ሙሐመድ ጋር ዓለይሂ ሰላቱ ወሰላም ሲደርስ አነ ለሃ እኔ ያለሁኝ ብለው ይሉና ፈየቁሙ ወየስጁዱ ሊላሂ ተባረከ ወተዓላ ቆመው ስጁድ ነው የሚያደርጉት። መጀመሪያ በቃ ገና እንደተነሱ ለዚህ ጉዳይ ራሳቸውን እንዳዘጋጁ ስጁድ ይወርዳሉ። ፈዩመጅዱ ላህ ተባረከ ወተዓላ ቢማ የፍተሑ ዐለይሂ ፊ ዛከ ልመካን፣ በዛ ቦታ አላህ ስብሓነሁ ወተዓላ በከፈተላቸው የውዳሴ አይነት አላህን ያወድሳሉ። የዚህ ጊዜ ምን ይባላሉ? ارفع رأسك ወሰል ቱዕጣህ ወሽፈዕ ቱሸፈዕ። አናትህን ጭንቅላትህን ካጎነበስክበት ቀና አድርግ፣ ጠይቅ ደግሞ ትሰጠዋለህ የጠየቅከውን፣ አማልድም ምልጃህን ተቀባይነት እንዲኖረው አደርጋለሁ። እንግዲህ አላህ ስብሓነሁ ወተዓላ ይህንን ሸፋዓ ነቢዩ ሰለላሁ ዐለይሂ ወሰለም ሲያደርጉ መጀመሪያ ፍቃድ ነው የሚጠይቁት ለሸፋዓው ማለት ነው። ስጁድ ላይ ሆነው ረዥም የሆነን ውዳሴ አላህን ስብሓነሁ ወተዓላ ያወድሳሉ። በጣም ረዥም መሆኑን አንዳንድ ሪዋያዎች ይጠቁማሉ። በዚህ አይነት ስጁድ አድርገው በጣም አላህን ከተማጸኑ በኋላ አላህ ምን ይሰጣቸዋል? ፍቃድ ይሰጣቸዋል። ኢሽፋዕ ሸፋዓ አድርግ። የዚህ ጊዜ ነው ምን የሚያደርጉት? ሸፋዓ የሚያደርጉት። ለዚህ ነው እንግዲህ ሸፋዓ በአላህ እጅ ስለሆነ ምን የሚለው ቁርአን ቁል ሊላሂ ሸፋዓቱ ጀሚዓ፣ በል ሸፋዓ የተባለ በአጠቃላይ ለአላህ ነው ይላል። ለአላህ ነው ማለት መብቱ የአላህ ነው። መብቱ የአላህ ነው። የሚጠየቀው ስለ ሸፋዓ አላህ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይኸው የሚያደርጉበትን ሸፋዓ የሚያደርጉበትን አቅጣጫ ተናገርን አይደለ? ነቢዩ ሸፋዓ ያደርጋሉ። ይሄንን አንድ ሰው በትክክል የተገነዘበ ሰው፣ ጤናማ አእምሮ ያለው ጤናማ ግንዛቤ ያለ ሰው ምን ብሎ ነው ዱዓ የሚያደርገው? ያ አላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ በሚያደርጉ ጊዜ የሸፋዓው ተጠቃሚ አድርገኝ፣ የእሳቸውን ሸፋዓ ወፍቀኝ ብሎ ነው የሚለው እንጂ ምን አይባልም። አንተ ሙሐመድ ሆይ ሸፋዓህን ስጠኝ አይባልም። በእሳቸው እጅ ያለ ምንም ነገር የለም። አልአምሩ ኩሉሁ ቢየዲላህ፣ ነገር ሁሉ በአላህ እጅ ነው ያለው። ለይሰ ለከ ሚነል አምሪ ሸይ ይላቸዋል ነቢዩና ዓለይሂ ሰላቱ ወሰላም። ለአንተ ምንም አይነት ስልጣን የለህም ይላቸዋል። የመፍረድ፣ የመወሰን፣ የመከልከል፣ የመስጠት፣ የመንጠቅ፣ የማንገስ፣ በታች የማድረግ ስልጣን በአላህ እጅ ነው። ፊ ዱንያ ወልአኺራ ስልጣን በአላህ እጅ ነው ፊ ዱንያ ወልአኺራ። ለዚህ ነው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አይጠየቁም። ይህን አላህ ነው የሚጠየቀው። ሸፋዓ የቅያማ ቀን ሙእሚኖች እንደሚያደርጉ ሐዲስ ላይ መጥቷል። እነማን ናቸው እነዛ ሰዎች? በግለሰብ ደረጃ ለመወሰን ይከብዳል። ዛሬ አንተ ጥሩ ሰው ነው ብለህ የዛሬ ሙሽሪኮች የሚሰሩት ብዙ ችግር ነው ያለው። ብዙ ችግር ነው ያለው። እነሱ ጥሩ ሰው ነው ብለው የሚወስኑት በአጠቃላይም ጥሩ ነው ማለትን ያወቁበት መንገድ በጣም የተሳሳተ ሊሆን ነው የሚችለው። እንደ ምሳሌ ይሰጣል። የዛሬ ሙሽሪኮች በጣም ከሚያካብዱት አንዱ በደዊ የሚባለው ሰው ነው። በደዊ የሚባለው ዑለማዎቹ የሚያውቁት በኢስላም ላይ ከባድ የሆነ አደጋ ለማድረስ ከተንቀሳቀሱ ከሆኑ ሰዎች አንዱ ከሙናፊቆቹ አንዱ ነው የሚሉት ዑለማዎቹ። ታሪኩ ይሄ ነው። ግን በደዊ የሚባለው ቀብር ምን ያክል ነው? ስንቱን ነው ልቡን የተቆጣጠረው? ስንቱን ነው በደዊ በደዊ እያለ እድሜውን የጨረሰው ማለት ነው። ከአላህ ውጪ እያመለከ ጥፋት ነው። ጥፋት ከመሆኑ ጋር ደግሞ ሁለተኛ ቅሳውም ራሱ በጣም ተዛብቶ ነው የደረሳቸው ማለት ነው ለጁሃሎቹ። አንዳንድ ደግሞ ጥሩ ቢሆንም ውሳኔው በአላህ እጅ ነው ያለው። አንዳንዱ ጥሩ ነው። ለምሳሌ አብዱልቃድር ጀይላኒን የመሰለ አብዱልቃድር ጀይላኒ የተውሂድ ሰው ናቸው፣ ትልቅ ዓሊም ናቸው። ግን አሁን ላይ እየተፈጠረ ያለውን ሽርክ ከየት ነው የሚያውቁት እሳቸው? ማን አዘዘው እሳቸውን የሚያመለከው ሰው ማን እሳቸው አላሉ አልጻፉ የዚህ አይነት ነገር ከመሆኑም ጋር ተከስቷል። ይሄ እንግዲህ ስማቸውን ራሱ ጀይላኒ መሆናቸውን ጂላሊ እያለ የገለበጠ አዎ ታሪኩንም ማያውቅ ምኑን ማያውቅ ማለት ነው። የማይሰራ ይሰራል። አንድ ኪታብ ላይ ሙሐመድ እብኑ ጀሚል ዘይኑ ይባላሉ። የመዲና ዩኒቨርሲቲ አስተማሪ ነበሩ። ይሄ በሸሪዓው በኩል ያለው ዩኒቨርሲቲ ማለት ነው። እሳቸው አንድ ኪታባቸው ላይ ሐቢሽ እብኑ ጠቢሽ የሚባል ቅሷ ያመጣሉ። ምንድን ነው ይሄ ሐቢሽ? የሆነ አካባቢ ሲያልፉ ጓደኛሞች ናቸው ይላሉ። እዚህ አካባቢ ላይ ሰዎቹ ዝም ብሎ ለተላላ ነገር፣ ዝም ብሎ ለማይረባ ነገር አማኝ ሆነው ያገኟቸዋል። ልክ እንደ ተለያየ የሆነ ቀብር ባገኙ ጊዜ ደስ የሚላቸውና ወደዛ ተቀርቦ የሚያደርጉ የቀብር አምላኪነት የሽርክ ችግር ያለባቸው ሰዎች በየቦታው እንደሚያደርጉት ቢጤ ማለት ነው። ከዛም እነዚህ ሁለት ሰዎች ብር መሰብሰብ ይፈልጉና ይማከራሉ። እንደዚህ ብናደርግስ አዲስ መላ ብንፈጥር ምን ይህ አሁን እዚህ የቆመውን አህያ ገለን እንቅበርና ከፍ እንዲልልን ዶሪህ እንዲሰራ ከዛ በኋላ እዚህ ጋር የአላህ ወልይ የሆኑ ትልቅ ሰው መንገድ ሲሄዱ ነው ያረፉት እያልን ብንል እኮ አገር ሰው ነው ብዙ የሆነ ስለት ይዞ የሚመጣ አለ፣ ብዙ ቁርባት ይዞ የሚመጣ አለ፣ እዚሁ እንቀበላለን ተባባሉ። ይሄማ አራእዩ ራእዩክ፣ ይሄማ ራእይ ቅዱስ ሐሳብ አይደል እያለ አዳንቀው አርደው ከተቱና ይህንን አህያ እላዩ ላይ ዶሪሕ ሰሩ። ከዛ በኋላ የቅሳ ማዕት መወራት ተጀመረ። እከሌ የሚባሉ ትልቅ ዓሊም ሐቢሽ የሚባሉ በዚህ በኩል ሲሄዱ ወለሁ ሚነል ከራማቲ ከዛ ወከዛ እንዲህ ያለ ከራማ ያላቸው እሳቸው አይተውት የሞተ ስንት ነው፣ እሳቸው እንዲህ ብለውት እንደዚህ ብለውት እንደዚህ ያደረጉት እንዲህ ዓፊያ ያገኘ እንዲህ የሆነ እንዲህ እንዲህ እያለ እንግዲህ የአገር ቅሳ እዛው ራሳቸው ፈጥረው መተረት ጀመሩ። ይሄን ቅሳ ጃሂል የሚፈልገው ምንድን ነው? ከዚህ ውጪ አሁን የሚፈልጉት ነገር አለ? ይሄ እንጂ ሌላ አለ እንዴ? በየቀብሩ ቅሳ እንጂ ሌላ አለ እንዴ? ደሊል አለ እንዴ? አንድ መሰረታዊ ነገር አለ እንዴ? ምንም እኮ የለም። ሰው ወደ ገበያ ሲሄድ እንግዲህ እዛ ጋር እየጎረፈ ወርቁን የሚጥላለ ብሩን የሚጥላለ ያንን ሁሉ መሰብሰብ ጀመሩ። ሌባ አሁን ነው እንጂ የሚጋጨው መጀመሪያ አይደለም አይደል እንዴ? ሲካፈል ነው የሚጋጨው። አሁን ተያያዙ። አንተ የሚገባ ይሄን ያክል ነው፣ እኔ ነኝ መጀመሪያ ሐሳቡን የሚያመጣሁት፣ እኔ ይሄን ያክል percent ነው የሚገባኝ ይላል። አንተ እንደዚህ እንደዚህ የሚባል የለም፣ የተገኘውን ነገር እንደዚህ ነው መከፈል ያለብን። አሁን ግጭቱ እየበረታ መጣና ሰው ጋር ደረሰ ጉዳዩ። ሌላ አጅነቢ ሰው ከጥፋቱ ይህንን ተንኮሉን በደንብ ከሚያብላሉትና ከሚያውቁት ሰዎች ውጭ ሆነ። ወላሂ ሰውየው ምን ብሎ ይመላል? አሕሊፉ ለከ ቢሃዘል ወልይ፣ እኔ በዚህ ወልይ ነው የምምልልህ ብሎ ይላል። ከሁለቱ ከቀበሩት ውስጥ አንዱ ማለት ነው። በዚህ ወልይ ነው የምምልልህ፣ እንደዚህ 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 ነው የሚገባኝ፣ እንደዚህ እንደዚህ አልተባባልንም ይላል። ያኛው ደግሞ ምን አለው? አታህሊፉ ሊ ቢልሒማር፣ በአህያ ነው የምትምልልኝ? አህያውን አብረን አይደል የቀበርነው ይላል። ያኛው ደግሞ ይሄን ያክል ናቸው። አንዳንድ መካነ መቃብሮች ቀብሩን ብንፈነቅለው ቀብር ራሱ የለውም እኮ፣ ቀብር እኮ የለውም። አንዳንድ ቦታ ራሱ ሰው እኮ የለውም ከታች ዝም ብሎ እኮ ሽርክ ሸይጣን እኮ ነው ያመሳሰለባቸው። ሁሴን የሚባለው የነብዩ የልጅ ልጅ ስንት ቦታ ነው ቀብሩ ያለው? አሁን የሚያመልኩት ቦታ በሚሊዮኖች የሚቆጠሩ ሰዎች ተሰብስበው ሸይጣን ነቷቸው አምጥቷቸው እዛ ጋር ያመልካሉ። ሁሴን አንድ ቦታ ነው መሞት የሚችለው ከሞተ። ቀብሩ የሚመለከው በጣም ብዙ ሚሊዮኖች እየሄዱ የሚዘይሩት በጣም ብዙ ቦታ ነው ያለው። እሱ ተዘልዝሎ ነበር እንዴ ስጋው ዛ ዛ ዛ ነው የተቀበረው። ሌሎችም እንደዚሁ ብዙ ቦታ ቀብራቸው ያለ በጣም ብዙ ነው ያሉት። አልሙሂም ግማሹ ቆፍረ ብታውጣው ራሱ ከታች በኩል ባዶ የሆነ ወይም ደግሞ እንደቀደሙ አህያ የሚገኝበት ይሆናል ማለት ነው። በጣም እንደው አሳዛኝ ወላሂ ሽርክ ከመሆኑ ጋር በዛ ጎን ለጎን ደግሞ እንዲህ ያሉ በጣም አዋራጅና ከአንድ አቅል ካለው አላህ አቅል ከሰጠው ሰው የማይጠበቅ ስራ ነው በውስጡ ያለው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.